ፈትሸው መርምረው አይደለም ዲንን የያዙት። فارتقب ተጠባበቅ፣ يوم تأتي السماء ሰማይ ይዛ የምትመጣበትን ቀን፣ بدخان مبين ግልጽ የሆነ ጭስን ይዛ የምትመጣበትን ቀን፣ ሰማይ በጭስ የምትወረርበትን ቀን ጠብቅ። يغشى الناس ጭሱ የሰው ልጆችን ይሸፍናል። هذا عذاب أليم እርስ በርሳቸውም ይሄ አሳማሚ ቅጣት ነው፣ አላህ ቀጣን ተቆጣን ይላሉ። ربنا اكشف عنا العذاب ጌታችን ሆይ ቅጣቱን ግለጥልን፣ ዞር አድርግልን። إنا مؤمنون ያመጣህብንን ቅጣት ያፈነንን የሸፈነንን ጭስ ዞር ካደረግክልን እናምናለን ይላሉ። أنى لهم الذكرى ዛሬ መገሰጽ ኬት ሊመጣላቸው ወይም ምን ሊፈይዳቸው ምን ሊጠቅማቸው? وقد جاءهم በእርግጥ መጥቶላቸው ሳለ رسول مبين ሁሉን የሚያብራራ የሚገልጽ መልእክተኛ መጥቶላቸው ሳለ አላህን ፍሩ፣ ታዘዙ፣ አታምፁ፣ አይ ካላችሁ ትቀጣላችሁ ብሎ የሚያስጠነቅቅ መልእክተኛ መጥቶ አስጠንቅቋቸው ሳለ ዛሬ ቅጣቱን ሲያዩ መገሰጽ ለምናቸው ምን ሊጠቅማቸው? ثم تولوا عنه ሁሉን ነገር የሚያብራራ መልእክተኛ መጥቶ መክሯቸው ሳለ ከሱ ዞሩ፣ አልሰማም አሉ። ወቃሉ በቃልም አሉ ሙዐለሙን ሰው አስተምሮት ነው፣ ነቢይ አይደለም። መጅኑኑን ደግሞም የአእምሮ በሽተኛ ነዋ። ኢና ካሽፉል ዐዛቢ ቀሊላ እኛ መከራውን ስቃዩን ትንሽ ገለጥ እናደርግላቸዋለን። ኢነኩም ዓኢዱና መመለሳችሁ ግን አይቀርም፣ ውሸታችሁን ነው። አዛቡን ዞር አድርግልን ስቃዩን፣ አዛቡን ዞር ካደረግክልን እናምናለን ብላችኋል። የሆነ ሆኖ ትንሽ ቅጣቱን ዞር እናደርጓለን፣ እናንተ ግን ተመላሾች ናችሁ፣ ውሸታሞች ናችሁ። ስለዚህ ነቢያችን ሆይ ጠብቃቸው። የውመ ነብጥሹ ልበጥሸተል ኩብራ የውመ እስከ አንዲት ቀን ምን አይነት ቀን ናት? ነብጥሹ ልበጥሻ ብርቱ አያያዝን የምንይዝበት ቀን፣ አልኩብራ ታላቅ የሆነ ብርቱ አያያዝን እነሱን የምንይዝበት የምንቀጣበት ቀን እስኪደርስ ድረስ ተጠባበቃቸው። ኢና ሙንተቂሙና በክህደታቸው፣ በእምቢባይነታቸው፣ በመዋሸታቸው፣ በማታለላቸው በዛ ቀን ኢና ሙንተቂሙን እኛ እንበቀላቸዋለን። ይህ የውሙ በድር ነው ተብሏል። ዱንያ ላይ አይ የቅያም ቀን ነው ተብሏል። ሱረቱ አዱኻን ብዙሃኑ የተፍሲር ሊቃውንት ዘንድ መካ የወረደ ሱራ በቁርአን ሱራዎች ቅደም ተከተል አወራረድ መሰረት 63ኛው ሱራ እንደሆነ ተነግሯል። የወረደው ከሱረቱ ዙኽሩፍ በኋላ ከጃሲያ በፊትም እዚሁ ቁርአኑ ላይ በተቀመጠው መሰረት ብዙ ሱራዎች የአወራረድ ቅደም ተከተላቸው ቁርአኑ ላይ ባላቸው አቀማመጥ መሰረት አይደለም። አሁን ቀደምም አልፎ አልፎ የተለያዩ ሱራዎች መግቢያ ላይ ጠቁመናል። ይህ ሱራ ግን አወራረዱ ቅደም ተከተሉ እንዳቀማመጡ ነው። ከዙኽሩፍ በኋላ ከጃሲያ በፊት ሲሆን የሱረቱ ዱኻን አንቀጾች ብዛት በኩፋ ዑለሞች አቆጣጠር መሰረት 59 አንቀጾችን የያዘ ሱራ ነው። የተወሰኑት 57፣ 56 ያሉበት ሁኔታም አለ። አንዳንድ አንቀጾችን እንደ አንድ ጨፍልቀው በመቁጠር ሱረቱ አዱኻን ልዩ ትሩፋት እንዳላት የሚያሳዩ ዘገባዎች አሉ። ትርሚዚ ሌሎችም የዘገቧቸው። ነገር ግን የሐዲስ ሊቃውንት እነዚህ አሐዲሶች በሙሉ ዶዒፍ ናቸው ብለው ሱረቱ ዱኻን ለየት ያለ ትሩፋት እንዳላት የሚያሳዩ ዘገባዎች ሙንከር ናቸው፣ ዶዒፍ ናቸው ብለዋል። ለምሳሌ አቡ ሁረይራ እንደተነገረው በየቀኑ ምሽት ላይ ሐሚም ዱኻን የቀራ ሰው 70,000 መላኢካ ኢስቲግፋር ያደርግለታል የሚል ዘገባ አለ ትርሚዚ የዘገቡት። እንደዚሁ ደግሞ ከአቡ ኡማማ ከሌላም ሰሓባ እንደተዘገበ በሚነገርለት ሌላ ዘገባ ሐሚምን ሐሙስ ማታ ጁማ ሊነጋበት የቀራ ሰው ወንጀሉ ይማራል የሚል አለ። ጀነት ይገባል ወይም ጀነት ላይ ቤት ይሰራለታል የሚልም አለ። እነዚህ ዘገባዎች በተናጠል ሁሉም ደዒፎች ናቸው። ነገር ግን የተወሰኑ የተፍሲር ሊቃውንት በተናጠል ደዒፎች ቢሆኑም እርስ በርስ ተጠናክረው ሐሰን ይሆናሉ። በተለይ ፈዳኢል አልአዕማል ስለሆነ ቁርአን ሁሉም የላቀ ምንዳ ስላለው በመሰረቱ ከአላህ ዘንድ የሆነውን ቁርአን በመቅራት የሚገኝ ተጨማሪ ምንዳ ነው ሐዲሶች የሚገልጹት። ስለዚህ እነዚህ ሐዲሶች በተናጠል ደዒፍ ደካማ ቢሆኑም እርስ በርስ ተጠናክረው ግን ምንም አይሉ ማስረጃ ሊሆኑ ይችላሉ። ይህችን ሱራ ለየት ባለመልኩ ለመቅራት የሚል አቋም ያላቸው ዝንባሌ ያላቸው ሊቃውንት አሉ። ነገር ግን ብዙሃኑ የሐዲስ ጥልቅ እውቀት ባለቤት የሆኑ ሊቃውንት እነዚህ ሐዲሶች ደካማነታቸው በጣም የበረታ ስለሆነ እርስ በርስም ተደጋግፈው ሐሰን አይሆኑም ነው የሚሉት። እርስ በርስ ተደጋግፎ ሐሰን የሚሆነው ሶሒህ የሚሆነው ማስረጃ የሚደረገው ደካማነቱ ቀለል ያለ ከሆነ ብዙም አይከፋ የሚባል የሰነድ ድክመት ካለበት ነው። የሰነድ ድክመቱ ጠንካራ ከሆነ ብርቱ ከሆነ እርስ በርስ አይጠናከርም። ስለዚህ ሱረቱ ዱኻን ለየት ያለ ትሩፋት ካላቸው ሱራዎች መካከል ትመደባለች። ሁሉም ከአላህ ዘንድ ነው ቁርአን። ሁሉንም የቁርአን ሱራዎችን በመቅራት እያንዳንዱ ፊደል ከ10 እስከ 700 አጅር ይገኛል። ከዚህ ለየት ባለ መልኩ ደግሞ በትክክለኛ ዘገባ በትክክለኛ ሐዲስ እነሱን ለየት አድርጎ ደጋግሞ በጊዜ በቁጥር ገድቦ መቅራት ልዩ ትሩፋት እንዳላቸው የተነገረላቸው ሱራዎች አሉ። አሁን ቀደም አሳልፈናል። ሱረቱል ኢኽላስን፣ ሱረቱል ፈለቅን፣ ሱረቱ ናስን፣ ቁል ያ አዩሀል ካፊሩንን፣ ሱረቱ ዘልዘላን። አንዳንዶቹ በሶሒህ ሐዲስ የተነገረላቸው ሶሒህነቱ የተረጋገጠ ቡኻሪ ውስጥ ያለ ሙስሊም ውስጥ ያለ፣ አንዳንዶቹ ዶዒፍ ነው ሶሒህ የሚል ኺላፍ ያለበት ግን ሶሒህነቱ የሚያመዝን ማስረጃ ያላቸው ናቸው። ሱረቱል ሙልክ፣ ሱረቱል በቀራ፣ አሊ ዕምራን፣ አልካፍ። ስለዚህ ለየት ባለ መልኩ ቀን ገድቦ ጊዜ ገድቦ ቁጥር ገድቦ ለመቅራት የሚያስችል በቂ ማስረጃ የሌለውን የቁርአን ሱራ አንቀጽ ለይቶ ደጋግሞ ለመቅራት ይሄ ሱራ ላይ የተባለው በየሳምንቱ ጁሙዓ ወይም ሐሙስ ምሽት ተብሏል። አሊያ ደግሞ በየሌሊቱ የቀራ 70,000 መላኢካ ኢስቲግፋር ያደርግለታል ተብሏል። ይህን አዲስ ህግ ብይን ለመያዝ ግልጽና ትክክለኛ የሆነ ማስረጃ ያስፈልጋል። በዚህ ዙሪያ የሚነገሩ ማስረጃዎች በቂ ስላይደሉ እንደየትኛውም ሱራ ይቀራል እንጂ በትክክለኛ ሐዲስ ትሩፋት አለው እንደተባለለት ሱራ ተደጋግሞ ዘውትር አይቀራም። ነገር ግን እርስ በርስ ተጠናክረው ሶሒህ ይሆናሉ የሚሉ ዑለሞችን አቋም ይዞ የሚቀራ አንድ ሰው ቢድዓ ሰርቷል አይባልም። ሱረቱ አዱኻን በተወሰነ መልኩ የመጀመሪያ አካባቢ አንቀጾች የሚያተኩሩት ስለ ቁርአን ከዚህም ከሱረቱ አዙኽሩፍ ጋር በሐሳብ ደረጃ በመልእክት ደረጃ ተመሳሳይ ናቸው። ሐሚም ወልኪታቢል ሙቢን ሁለቱም በዚህ ቃል ነው የጀመሩት የቁርአንን ክብር በመግለጽ። ይህ ሱራ ከዚህ በተጨማሪ ቁርአን የወረደበትን ወቅት ክብርም ጭምር አላህ ገልጿል። በዚህ ሱራ ኢና አንዘልናሁ ፊ ለይለቲን ሙባረካ፣ ቁርአን ራሱ የተባረከ ነው። የወረደው በተባረከው ወር ውስጥ ነው በረመዳን። ከዛ ውስጥም በምርጧ ሌሊት ነው በሌለቱል ቀድር። የወረደው የሰዎች ምርጥ ነቢ ላይ ነው ዓለይሂ ሰላቱ ወሰላም። ከሰው ልጆች ሰውነት ክፍሎች ውስጥ ይበልጥ ክቡር በሆነው በልባቸው ወይም ልባቸው ላይ ነው ቁርአን የወረደው። ስለዚህ በሱረቱ አዱኻን የቁርአንን ደረጃ፣ ቁርአን የወረደበትን ሌሊት የሌለቱል ቀድርን ትሩፋት፣ የነቢን ዓለይሂ ሰላቱ ወሰላም ረሕመትነት ረሕመተን ሚን ረቢክ ረሕመት አድርገን የላክን ነቢ በማድረጉ ለሳቸው መዝኖላቸዋል። አላህ የሰው አለቃ አድርጓቸዋል። የጀነት ከፋች አድርጓቸዋል። የቅያም ቀን እሳቸው አስከፍተው ነው ሰውን የመሩ የሚገቡት። በእሳቸው መላክም ለብዙ ሰዎች አዝነዋል። ወከዛሊክ በቁርአን የሚያሾፉ የሚሳለቁ ሰዎች ላይ አላህ እዚሁ ዱንያ ላይ እርምጃ እንደወሰደባቸው፣ በአቅል ማስረጃዎች አላምንም ሲሉ በአይን የሚታይ ማስረጃን ተአምርን አላህ እንዳሳያቸው፣ ያም ሆኖ ግን እንዳላመኑ አኼራ ከፍተኛ ቅጣት እንደሚጠብቃቸው የተነገረባት ሱራ ስትሆን በተለያዩ ህዝቦች ላይ የደረሱ ቅጣቶችንም በዝርዝር የፍርዓውንን ጠቀል ባለ መልኩ ባጭሩ የቀውም ቱበዕ፣ በጥቅሉ ደግሞ የሌሎችንም የጠፉ ህዝቦችን ታሪክ ጠቆም አድርጓል። አላህ እምቢ ካላችሁ እናንተም ትጠፋላችሁ ነው። ወከዛሊክ ለካፊሮች ለሙሽሪኮች እምቢ ባይነት ትልቁ ምክንያት ምን እንደሆነም በዚህ ሱራ ተነግሯል። ሞቶ መቀስቀስን መጠራጠራቸው። የሰው ልጅ ሞቶ መቀስቀስን ከተጠራጠረ ካልተዘጋጀለት ጠባዩ ስራው ይበላሻል። ሞቶ መቀስቀስ አለ፣ ቀብር መግባት አለ፣ በእያንዳንዱ ስራ አላህ ዘንድ መያዝ መጠየቅ አለ ካለ አንድ ሰው ስነ ምግባሩ፣ ስራው፣ ጸባዩ፣ እምነቱ ያማረ የተስተካከለ ይሆናል። በመጨረሻም ነቢ ዓለይሂ ሰላቱ ወሰላም እንዲታገሱ በትዕግስት እንዲጠብቁ የአላህን ውሳኔ በመንገር በማዘዝ በማጽናናት ሱራዋ ጠቃላለች። ሐሚም ይህ ቃል አልፏል ከአሁን ቀደም በተደጋጋሚ። አላሁ አዕለም ቢሙራዲሂ ነው የሚባል፣ ምን እንደተፈለገበት አላህ ነው የሚያውቅ ትርጉሙ። ዓላማውስ ምንድን ነው? ዓላማ አለው። በዋነኝነት ሁለት ዓላማዎች ምክንያቶች እንዳሉት ገልጸናል። አንደኛው ለሙሽሪኮች ቁርአን የሰው ቃል ነው ያላችሁ ነው። ቁርአን የተዋቀረው ከእነዚህ ፊደሎች ነው። አምጡ እስቲ ከቻላችሁ እነዚህ ፊደሎችን መሰል ፊደሎችን ተጠቅማችሁ ሐሚም፣ ቃፍ፣ ሷድ፣ ኑን፣ አሊፍ ላም ሚም ከዚህ ነው የተዋቀረው፣ አዋቅራችሁ አምጡ። ተሐዲ አልቻሉ። ሌላኛው እንደዚህ አይነት መግቢያ ላይ ተስበው የሚቀሩ የፊደል የተቆራረጡ ፊደሎች ስብስብ የሆኑ ቃላት በየሱራው መግቢያ የተገኙበት ሌላኛው ምክንያት ሐሚም ተብሎ ተስቦ ሲቀራ ግር ይላቸዋል። እንደዚህ አይነት አነባበብ ብዙም አልለመዱ። ምን ሊባል ነው ደግሞ ብለው በጉጉት ሲጠብቁ ከዚህ ለየት ካለ አነባበብ በኋላ ስለሚያስተባብሉበት ቁርአን ነው የሚነገራቸው። ሐሚም ወልኪታብ ሙቢን፣ ሐሚም ዐይን ሲን ቃፍ ከዛሊከ ዩሒ ኢለይከ፣ አሊፍ ላም ሚም ሷድ ኪታቡ። በዚህ መልኩ በሕሩፍ አልሙቀጠዓ የተጀመሩት ከዚህ አይነት ልዩ ፊደል ስብስብ በኋላ የሚመጣው ስለ ዋሂ ነው። እነሱ ስለሚያስተባብሩበት ጉዳይ ነው። ወልኪታብ ሙቢን ሁሉን ገላጭ አብራሪ በሆነው መጽሐፍ በቁርአን እምላለሁ አለ አላህ ተባረከ ወተዓላ። ዋወል ቀሰም ወልኪታብ በመጽሐፉ እምላለሁ፣ አልሙቢን ሁሉን ገላጭ በሆነው ሐቅና ባጥልን የሚገልጽ ወደ ግልጽ ጎዳና መንገድ የሚመራ ሐላል ሐራምን የሚያብራራ ትክክለኛና የተሳሳተ እምነትን የሚያሳውቅ ሙቢን በሆነው መጽሐፍ እምላለሁ። በመጽሐፍ ተማለ። የተማለውም ስለ መጽሐፉ ነው። የማለውም አላህ በመጽሐፉ ነው። ተምሎ መነገር የተፈለገውም የመጽሐፍ ጉዳይ ነው። አላህ ዐዚም ነው። ላ ዩቅሲሙ ኢላ ቢዐዚሚን ወሊዐዚም። ጌታ አላህ ታላቅ ነው። ለታላቅ ጉዳይ እንጂ አይምልም፣ በትልቅ ነገር እንጂ አይምልም። ትልቁ ነገር ቁርአን ነው። ትልቁ ጉዳይ የቁርአን የዋህይ ጉዳይ ነው። የተማለበት ትልቅ ነገርም ቁርአኑ ራሱ ሸረፉን ክብሩን ለማሳየት ሰዎች የሚምሉት በሚያከብሩት ነገር ነው። ምንም እንኳ ሙስሊም ከአላህ ውጪ በማንም በምንም መማል ባይኖርበት አይገባም። መማል የፈለገ በአላህ ይማል፣ በስሞቹ በባህሪዎቹ ይቻላል። ካልሆነ ዝም ይበል። በነቢ አትማሉ፣ በካዕባ አትማሉ፣ በአማና አትማሉ ተብሏል። አላህ ተባረከ ወተዓላ በፈለገው ነገር ይምላል፣ ገደብ የለበትም። ነገር ግን አላህ የሚምልበት ነገር ለሰው ልጆች የሚጠቅም ወይም ለዱንያቸው ወይም ለአኼራቸው የሚጠቅም፣ ይህንም በተለያዩ ሱራዎች ላይ አሁን ቀደም አብራርተናል። ለምንድን ነው የተማለው? ተምሎ የተነገረው ምንድን ነው? ኢና አንዘልናሁ እኛ ቁርአንን አወረድነው ፊ ለይለቲን ሙባረካ በተባረከች መልካሟ ስጦታዋ በረከቷ ብዙ በሆነች ሌሊት ውስጥ አወረድነው ቁርአንን። ይህን ቁርአን በተከበረች ሌሊት እንደወረደ ለመግለጽ ነው በቁርአን በራሱ አላህ የማለው። በዚህም የቁርአንን ክብር አላህ ነግሮናል። ቁርአን መውረድ የጀመረባት ሌሊትንም የሌለተል ቀድርንም ክብር ነግሮናል። አላህ ያከበረውን ነገር እንድናከብር ነው ይሄ የሚደረግ። ይሄን አላህ የሚነግረን አላህ ያከበረውን ነገር እንድናከብር፣ አላህ አክብሮት ትኩረት ሰጥቶ የማለበትን ነገር ህይወታችን ላይ ትልቅ ትኩረት እንድንሰጠው። ሌለተል ቀድር ላይ ተኝታ አታድር፣ ልታድርም አይገባም። የተባረከች ሌሊት ናት። በረከቷን ፈልግ፣ በውስጡ አላህ ያደረገውን ማለት። ቁርአን የተባረከ መጽሐፍ ነው። የትኛውን መጽሐፍ አንድ ቦታ ላይ አስቀምጠህ ትዝ ሲልህ ብቻ አታንብበው። በየቀኑ የልብህ ቀለብ አድርገው። አላህ ምሎበታል፣ አክብሮታል። የሙእምን ህይወት የልቡ ቀለብ።
ኢና አንዘልናሁ እኛ አወረድነው። ራሱን እኛ ብሎ አላህ ራሱን እኛ የሚለው ለማክበር ደረጃውን ለመግለጽ እንጂ ሁለት ሶስት ሆኖ አይደለም። በሌላኛው አንቀጽ በግልጽ ነግሮሃልና ቁል ሁወ አላሁ አሐድ ጌታ አላህ አንድ ነው። እዚህ እኛ አለ፣ እዛ እኔ አለ። ብዙ ጊዜ እኛ የሚለው ከሱ ውጪ ማንም ማድረግ ማይችለውን ነገር በሚያደርግባቸው ባደረገባቸው አጋጣሚዎች ክብሩን ለመግለጽ ነው እኛ የሚለው። ሰማይን መፍጠሩ፣ ምድርን መፍጠሩን፣ ወሕይ ማውረዱን፣ የሞቱ ሰዎችን መቀስቀሱን አስመልክቶ እኛ ይላል። ትልቅ ነገሮችን ማድረጉን ሲገልጽ ይሄ ማንም አይችለው ነው፣ እኛ ቻልነውን። ዒባዳን ሐቁን አምልኮትን በተመለከተ ግን እኔ ነው የሚለው። وأن هذه أمتكم أمة واحدة وأنا ربكم فاعبدون فاتقون፣ እኔ ብቸኛ አምላካችሁ ነኝ፣ በብቸኝነት ተገዙኝ። في ليلة مباركة በተባረከች ሌሊት አወረድነዋል። በረካ ማለት ቋሚ የሆነ ብዙ መልካም ነገር ማለት ነው። በረካ ማለት ቋሚ የሆነ ብዙ መልካም ነገር ማለት ነው። ቋሚ ብዙ መልካም ነገር ባለባት ሌሊት ውስጥ ቁርአንን አወረድነዋል። ይቺ ሌሊት ማናት? ቀታዳ፣ ኢብኑ ዘይድ ሌሎችም እንዳሉት ለይለተል ቀድር ናት። ቁርአንን በለይለተል ቀድር አወረድነው ማለት ነው። ከለውሐል መሕፉዝ ወደ ቅርቡ ሰማይ አንድ ላይ ሆኖ ወረደ ማለት ነው ተብሏል። ከዛ በ23 ዓመት እየተቀነሰ እየተቀነሰ ጅብሪል ከአላህ ቀጥታ የወሰደ ወደ ነቢ አወረደው። ወይም አወረድነው በተባረከችው ሌሊት ማለት አንድ ብለን ማውረዱን በዛች ሌሊት ጀመርነው ማለት ነው እንጂ ቁርአኑ ልክ እንደ ተውራት በአንድ ሌሊት ተጽፎ ወርዶ ለነቢ ሙሉ ተሰጥቶ አይደለም። አወረድነው ሲባል ከሁለት አንዱ ነው የሚሆን። ማውረድ ጀመርነው፣ ማውረዱን የጀመርነው በዛች ሌሊት ነው ማለት ነው አንዱ ተፍሲር። ወይም ደግሞ ከለውሐል መሕፉዝ ወደ በይተል ዒዛ በመጀመሪያው የማውረድ ዙር አወረድነው ሙሉውን ወደ ቅርቧ ሰማይ ወረደ። ከዛ በኋላ ግን በ23 ዓመት ጅብሪል ከአላህ ቀጥታ እየሰማ ወረደ። ከዛው የመጀመሪያው ሌሊት ላይ ወደ ቅርቡ ሰማይ ከወረዱ አይደለም ጅብሪል የወሰደ የወሰደ ያመጣው፣ እዛም አለ ተጽፎ ተቀምጧል። ነገር ግን ክብሩ ይታወቅ ዘንድ ሁሉም መላኢኮች ያለውን አዲስ ለውጥ ያውቁ ዘንድ ይሄ ተደረገ። ወደ ቅርቡ ሰማይ ወረደ፣ ሁሉንም ሰማያት አልፎ። ነገር ግን በየጊዜው አዳዲስ ቁርአን ዋሂ በወረደ ቁጥር ጅብሪል ያመጣ የነበረው ከዛ እያነሳ ሳይሆን ከአላህ ቀጥታ እየሰማ ነው። ለይለተል ቀድር የተባረከች ሌሊት ተብላለች፣ ቁርአን ስለወረደባት ብዙ ኸይር ረሕመት ስላለባት ነው። ለይላ ሙባረከ ማን ነው? የተወሰኑ ጥቂት ሊቃውንት ኢክሪማን ጨምሮ ፊማ ዩርዋ ዐንሁ የሻዕባን 15ኛው ሌሊት ነው ያሉ ተገኝተዋል። في ليلة مباركة في النصف من شعبان ያሉ ተገኝተዋል። ነገር ግን ሶሒሁ ትክክለኛው ይሄ አይደለም። في ليلة مباركة هي ليلة القدر፣ በለይለተል ቀድር አወረድ ነው። ለምን ከተባለ በለይለተል ቀድር ቁርአንን ማውረድ እንደጀመረ አላህ ነገረን። በዚህ በተባረከችው ሌሊት አወረድን አለ። ቁርአን ደግሞ የወረደው በረመዳን እንደሆነ በሌላ አንቀጽ ነገረን። شهر رمضان الذي أنزل فيه القرآن፣ የረመዳን ወር ማለት ቁርአን የወረደበት ወር ነው። ሌላ ደግሞ እነ ኢማም አሕመድ ሌሎች የመዘገቡት ሐዲስ ነቢያችን ሰላቱ ወሰላም ቁርአንን አላህ ረመዳን 25ኛው ሌሊት ላይ አወረደ፣ ተውራትን እንደዚሁ ረመዳን ላይ አወረደ፣ ኢንጂልን ረመዳን ላይ አወረደ ብለው የዘረዘሩበት ሐዲስም አለ። ስለዚህ ቁርአን የወረደው አንድ ብሎ መውረድ የጀመረው በረመዳን ወር ነው። ለይለቱል ቀድር የተባረከች ሌሊት ያለችው ታዲያ ረመዳን ወር ውስጥ ነው ማለት ነው። ሻዕባን ላይ ነው የወረደው የሚለውን ኢብኑ ከሲር ረሒመሁላህ ተዓላ ይሄን የሚጠቁሙ ሐዲሶች ሙርሰል ናቸው። ሙርሰል ደግሞ የደዒፍ አይነት ነው። በቀጥተኛ መንገድ በትክክለኛ የዘገባ ሰንሰለት ከነቢ የተስተላለፉ አይደሉም። ቁርአንን ትክክለኛ ሐዲስን የሚቋቋሙ አይደሉም። ቁርአኑ شهر رمضان الذي أنزل فيه القرآن ቁርአን በረመዳን ወር መውረዱን ተናግሯል። ሌሎች ሐዲሶችም ነቢዩ ላይ አንድ ብሎ ወሕይ መውረድ የጀመረው ረመዳን ላይ እንደሆነም ያሳዩ አሉ፣ ቡኻሪ ውስጥም ያሉ። ስለዚህ ሌሎች ደከም ያሉ ዘገባዎች ሻዕባን አጋማሽ ላይ ነው ስላሉ ያውም ሙርሰሎች የሆኑ ሶሒሁን ቁርአኑን ሊሽሩ አይችሉም። እነሱ ሻዕባን አጋማሽ ላይ 15ኛው ሌሊት ላይ ነው ለይለቱል ቀድር ያለው ቁርአንን መውረድ የጀመረው አይባልም። ማስረጃ የሌለው አስተያየት ነው። ኢና ኩና ሙንዚሪና እኛ አስጠንቃቂዎች ነን፣ አስጠንቃቂዎች ነበረን። ይህን ስናወርድ ዓላማችን ይሄ ነዋ።
ሙንዚሪን ማለት አስተማሪዎች ማለት ነው። አስተማሪ ያስጠነቅቃል፣ እንደዚሁ ያበስራል። ለሰው ልጆች ለዲን ለዱንያቸው የሚበጀውን ነጋሪዎች ነን። ይሄን አታድርጉ ይጎዳችኋል፣ ይሄን አትተው መተው ይጎዳችኋል ምንል ሑጃ ምናቆም ነን፣ በቁርአን ምናስጠነቅቅ ነን አለ በመልእክተኛው አማካኝነት። ፊሃ በዚህ ሌሊት ዩፍረቁ ይለያል ኩሉ አምሪን ሐኪም አላህ ዘንድ የተወሰነ የዓመቱ ውሳኔ ሐኪም የጸና ማይሻር ሕግ በዚህች ሌሊት ይወሰናል። ፊሃ በተባረከችዋ ሌሊት ሀው ደሚሩ ወደ ከፊት ወደ ተጠቀሰችዋ ሌሊት ነው የሚመለሰው። حم والكتاب المبين إنا أنزلناه في ليلة مباركة ليلة ስለተባለ فيها ወደዛች ሌሊት ነው የሚዞር የሚመለሰው። يفرق ማለት ይለያል ማለት ሁሉን ነገር አላህ تبارك وتعالى ለውሐል መሕፉዝ ላይ ጽፏል። ምንም ነገር ከመፈጠሩ በፊት አስቀድሞ የሁሉን ነገር ዝርዝር መረጃ አላህ ለውሐል መሕፉዝ ላይ ጽፏል። ሰባት ሰማይ ሰባት ምድር ከመፈጠራቸው ከብዙ ሺህ ዓመት በፊት። ከዛ በኋላ እዛ የተጻፈው ነገር ሁሉ በሂደት ይሆናል። የሰው ልጅ ጊዜው ደርሶ ይፈጠራል። በየጊዜው የሚገጥሙት ነገሮች ደግሞ ከዛ እየተጻፉ ለመላኢካ ይሰጣል። ተቅዲር ኩሊ አለ፣ የፍጥረቱ አጠቃላይ ዝርዝር ጽሁፍ አለ። የግለሰብ የህይወት ጽሁፍ አለ፣ የዓመት ጽሁፍ አለ፣ የዕለት ጽሁፍ አለ። የሰው ልጅ በህይወቱ የሚገጥመውን ነገር መላኢካ እናቱ ማህፀን ውስጥ ገብቶ ይጽፋል። ሙስሊም ሌሎች የሚዘግቡት ሐዲስ እንዳለ 3 አርባዎች ካለፉ በኋላ የማህፀን መላኢካ አላህ ፈቅዶለት መዝገቡን ይዞ ይጽፋል። أي رب أشقي أم سعيد أذكر أم أنثى፣ ይህ ጽንስ ወንድ ነው ሴት ብሎ አላህን ይጠይቃል። አላህ ይነግረዋል፣ ይጽፋል። ሰዒድ ነው ሸቂ ይጽፋል። አጀሉ ይጻፋል፣ የሚበላው ይጻፋል። ይሄ ነው የሚኖረው የሰው ልጅ። ከዛ በኋላ አመታዊ ደግሞ አለ። በዚህ ሌሊት ነው የሚጻፍ። ከዋናው መዝገብ ከለውሐል መሕፉዝ የወሰዱ ይሰጣቸዋል፣ ይጽፋል። ፊሃ በዚህ ሌሊት ነው يفرق ከዋናው መዝገብ ተለይቶ የሚወጣው كل أمر حكيم أي محكم لا يبدل ولا يغير አመቱ ውስጥ የሚሆን የሰው ልጅ ላይ የሚደርስ የተወሰነ የጸና ውሳኔ በዛች ሌሊት ነው የሚወሰነው የሚፈረደዋል። አብዱላህ ብን ዓባስ ምን አሉ? ይህን ሲፈስሩ يكتب من أم الكتاب في ليلة القدر ما هو كائن في السنة من الخير والشر والأرزاق والآجال حتى الحجاج يقال يحج فلان ويحج فلان። በዚህ ሌሊት ነው በተባረከችዋ ሌሊት በሌለተል ቀድር የዓመቱ ውሳኔ ዝርዝር ሰው ልጅ ላይ የሚገጥሙ ኸይርም ሸር ከዋናው መዝገብ ተወስዶ ለመላኢካ ተሰጥቶ የዓመቱን የሚጽፉ ውጣ። يمحو الله ما يشاء ويثبت وعنده أم الكتاب። ዋናው መዝገብ ያለው አላህ ዘንድ ነው። ከዛ መዝገብ ለመላኢኮች ዓመታዊውን ዕለታዊውን እንዲወስዱ ይፈቀድላቸዋል። አላህ የፈለገውን ያጸናል፣ ይሽራል። መላኢኮች ግን ከዛ ውሰዱ ተብሎ ከተሰጣቸው ውስጥ መጨመር መቀነስ አይችሉም፣ አይበድሉም፣ አያዛቡም። ዝምድና ከቀጠለ ይሄን ያክል ህይወት ይኖራል፣ ካልቀጠለ በዚህ ይቀጫል ህይወቱ። ሰደቃ ካበዛ ለወላጆቹ በጎ ከሆነ ይሄን ያክል ይኖራል፣ ካልሆነ ተብሎ አላህ ዘንድ ይታወቃል። መላኢኮች አያውቁም። ይሄን አላህ በራሱ ጊዜ ነው ሲፈልግ ነገሮችን የሚቀይረው። የምሑ ላሁ ማ የሻኡ ወዩስቢት። ዱዓ ቀደርን የሚቀይር ነገር የለም ዱዓ ቢሆን እንጂ ተብሏል። ኸይርን ዱዓን ካበዛ ዝምድናን ከቀጠለ ለወላጆቹ በጎ ከሆነ 60 ዓመት ይኖራል፣ ካልሆነ በ50 ይሞታል የሚል አላህ ዘንድ ይታወቃል። መላኢኮች ግን የሚሆነው ብቻ ነው እየተጻፈ እየተቀነሰ እነሱ ዘንድ የሚቆይ። በሌለተል ቀድር ዓመቱ ሙሉ እስከ ቀጣዩዋ ሌለተል ቀድር ድረስ የሚሆነው ነገር ሁሉ ይወሰናል፣ ተለይቶ ይወጣል። ኸይርም ሸር። የሌለተል ቀድርን በረከት የሚፈልጉ ሰዎች ይሄን አስበው ሲሆን ምኞታቸው ሰፊ ይሆናል፣ ዱዓቸው ይጠነክራል፣ ይረዝማል። እዛች ሌሊት ነው ሐተል ሑጃጃ ሐጅ የሚያደርጉ ሰዎችም በዛ ቀን ነው የሚወስኑት። እገሌ ሐጅ ያደርጋል፣ እገሌ ሐጅ ታደርጋለች፣ እገሌ ያገባል፣ እገሌ ይወልዳል፣ እገሌ ይሞታል የሚለው ሁሉ በዛ ሌሊት። ስለዚህ ሐጅ ማድረግ የሚፈልግ ሰው፣ ማግባት የሚፈልግ ሰው፣ ዓፊያ የሚፈልግ ሰው ይሄ ሁሉ መልካም ነገር የሚከፋፈልባትን ሌሊት ሌለተል ቀድርን በትጋት ሊያሳልፍ ይገባል፣ በዱዓ ሊያሳልፍ ይገባል። ዱዓ መቅቡል የሚሆንበት ቀን ነው ሌለተል ቀድር። ዱዓ መቅቡል ይሆናል ተብሎ ተስፋ ከሚደረግባቸው አጋጣሚዎች አንዱ ሌለተል ቀድር።
በብዛት መላኢኮች ምድርን የሚያጥለቀልቁበት ከጠጠር ከአፈር በላይ ናቸው ምድር ላይ በዛ ቀን የተባለበት ነው። فيها يفرق كل أمر حكيم ቁርአን የወረደው በዚህ ደሊል። የሻዕባንን ጉዳይ በተመለከተ ይሄ ሁሉ የሚሆነው በሻዕባን አጋማሽ ነው ያሉ አሉ። ሐዲሱ ضعيف ነው ብለናል። ነገር ግን ሌላ ቀውል አለ። ኢብኑ ዓባስ እንደተነገረው فيها يفرق ማለት ሻዕባን 15ኛው ሌሊት ላይ ከዋናው